ጤና ይስጥልን ተመልካቾቻችን። ባለፈው ቅዳሜ August 28 እዚህ ቫንኩቨር በሚገኘው የሪችመንድ ፓርክ፣ አሁን የቆምኩበትኝ ፓርክ ማለት ነው፣ ኢትዮጵያውያን ለመጀመሪያ ጊዜ ታላቅ የ summer festival አካሂደው ነበረ። በብዙ ሺህ የሚቆጠሩ ኢትዮጵያውያን ተገኝተው ህጻናት፣ አዋቂዎች፣ አረጋውያን፣ እናቶች፣ አባቶች ይህን አካባቢ አጥለቅልቀውት ቆንጆ የሆነ ጊዜ አሳልፈን ነበረ። ከ20 በላይ የንግድ ድርጅቶችና የሃይማኖት ድርጅቶች እንዲሁም የተለያዩ የስራ ማህበራት፣ የሙያ ማህበራት ተገኝተው እጅግ በጣም ቆንጆ ጊዜ አሳልፈን ነበረ። በተለይ በከተማው ውስጥ በቅርብ ጊዜ የተቋቋመው የውቢት ኢትዮጵያ የሙዚቃ ክለብ እድሜያቸው እስከ 17 18 የሚሆኑ ወጣት ሴቶች ያሉበት የሙዚቃ ክለብ ተገኝቶ የኢትዮጵያ ባህላዊ ውዝዋዜዎችን በማሳየት የአካባቢውን ሕብረተሰብ ሲያስደስት ቆይቷል። በተለይ ብዙ ካናዳውያን በአካባቢ የሚገኙ ከካልጋሪም እንዲሁም ከሲያትል ድረስ የመጡ ኢትዮጵያውያንና አሜሪካውያን ዝግጅቱን ተከታትለውት ነበረ። እጅግ በጣም ቆንጆ ጊዜ ያሳልፈን ነበረ። ዝግጅቱን አንዳንድ ክፍሎች እናስተላልፍላችኋለን ማለት ነው። በተደጋጋሚ የዓለም ምርጥ የመኖሪያ ከተማ ወይንም the most livable city in the world ተብላ ተመርጣለች። ከሲያትል ወደ ሰሜን 2 ሰዓት ተኩል በመኪና ነድታችሁ፣ ከቶሮንቶ ደግሞ ወደ ምዕራብ 4 ሰዓት ተኩል በራችሁ ታገኟታላችሁ። በሰሜንና ሰሜን ምስራቅ በሮኪ የተራራ ሰንሰለቶች ትዋሰናለች። በደቡብ ምዕራብ ደግሞ ሰላማዊ ውቅያኖስ ያዋስናታል። የአየር ጠባይዋ ዝናባማ ነው። በረዶ ላመል ያህል በዓመት 2-3 ቀን ብቻ ጠብ ይላል። ከ3 ቀን በላይ በረዶ ከጣለ ዓመቱን ሙሉ በረዶ ከሚያሰቃያቸው ጎረቤት ሀገሮች የበረዶ መጥረጊያ እንድንበደር ግድ ይሏል። እነሆ በዚህች ውብ ከተማ ነው ኢትዮጵያውያን August 28 ቀን 2010 ዓመተ ምህረት የመጀመሪያውን የክረምት ፌስቲቫል ያካሄዱት። በተለያዩ የዓለማችን ክፍሎች የሚገኙ ኢትዮጵያውያን በየጊዜው ባህላቸውን የሚያሳዩበትና ታሪካቸውን የሚያስቡበት እንዲሁም የሚያስጠጓቸው ሀገሮች የሚሰጧቸውን መብቶች ተጠቅመው ሃይማኖታዊና ማህበራዊ በዓላትን የማክበር ልማድ አላቸው።
ቤት ያፈራውን ያቅሟን ሰራርታ ትጠብቃለች ልጆቿን ጠርታ፣ ልጆቿን ጠርታ። ቤት ያፈራውን ያቅሟን ሰራርታ ትጠብቃለች ልጆቿን ጠርታ ካሉበት ቦታ። አንተ ፈጣሪ ጸሎቷን ስማ፣ ስደት ልጆቿን ሁሌ የቀማ ባሉበት ቦታ አሳካላቸው፣ ምስኪኗ ኢትዮጵያ ባይኗ ትያቸው። አንተ ፈጣሪ ጸሎቷን ስማ፣ ስደት ልጆቿን ሁሌ የቀማ ባሉበት ቦታ አሳካላቸው፣ ምስኪኗ ኢትዮጵያ ባይኗ ትያቸው።
እነሆ ቅዳሜ August 28 ቀን 2010 ዓመተ ምህረት በሺዎች የሚቆጠሩ ኢትዮጵያውያንና ካናዳውያን እንዲሁም አሜሪካውያን ኢትዮጵያውያን በውቧ የቫንኩቨር ከተማ ተገኝተው በመጥፎ አገዛዝ ምክንያት በሀገራቸው የተነፈጉትን የኢትዮጵያን ባህል የማክበር መብታቸውን ሲጠቀሙበት ውለዋል። በዚህ ከጠዋቱ 4 ሰዓት እስከ ምሽቱ 8 ሰዓት፣ ከዚያም ከምሽቱ 4 ሰዓት እስከ ሌሊቱ 8 ሰዓት በዘለቀው የመጀመሪያው ዓመታዊ በዓል ላይ በቫንኩቨር የኢትዮጵያውያን ታሪክ ታይቶ የማይታወቅ ባህላዊ ፌስቲቫል አድርገዋል። ከህፃናት የባህላዊ ውዝዋዜ አንስቶ ብርቱካን must be released ወይንም ብርቱካን መፈታት አለባት እስከሚለው የአካባቢው የካናዳ ፓርላማ ተመራጭ አቶ ፒተር ጁሊያን ንግግር ድረስ የፌስቲቫሉ ዝግጅት የተሳካ ነበር።
I wanted to say one word about Birtukan Mideksa, the opposition leader who continues.
ስለ ብርቱካን ሚደቅሳ አንድ ነገር ማለት እፈልጋለሁ። እንደምታውቁት ብርቱካን ሚደቅሳ የተቃዋሚ ፖለቲካ ፓርቲ መሪ ናት። ከመላው ካናዳ ብርቱካን እንድትፈታና የካናዳ መንግስት የበኩሉን ግፊት እንዲያደርግ የሚጠይቁ በሺዎች የሚቆጠሩ ደብዳቤዎች ይደርሱናል።
አሁንም ደብዳቤዎቹ መምጣታቸውን ቀጥለዋል። ወደ ቢሮዬ ብቅ እያላችሁ ብርቱካን እንድትፈታ በሚጠይቀው ሰነድ ላይ መፈረም ትችላላችሁ። ሰነዱ ለካናዳ ፓርላማ የምናቀርበው ይሆናል። ብርቱካን እንድትፈታ ግፊታችንን እንቀጥላለን። ብርቱካን ሚደቅሳ መፈታት አለባት። ኢትዮጵያ ውስጥ ዲሞክራሲ መስፈን አለበት። ለዚህ ዓላማ መሳካት ደግሞ ሁላችንም በአንድ ላይ ሆነን እንታገል።
On behalf of the Parliament of Canada, enjoy your day. I believe the word is
በመጨረሻም በካናዳ ፓርላማ ስም ቀናችሁን ተደሰቱበት ማለት እፈልጋለሁ። በየቀኑ ለሀገራችን ካናዳ ለምታደርጉት አስተዋጽኦም ላመሰግናችሁ እወዳለሁ። አመሰግናለሁ።
አቶ ራጅ ቹሃንም የሚከተለውን ንግግር አድርገዋል።
Help me to welcome Mr. Rai Chauhan.
Wow, this is Burnaby.
ዛሬ የበርናቢን ከተማ አድምቃችኋታል። ይህንን የመጀመሪያ ዓመታዊ በዓላችሁን ለማድረግ የበርናቢን ክፍለ ከተማ በመምረጣችሁ በብሪቲሽ ኮሎምቢያ ሕግ አውጪ ምክር ቤት ስም ላመሰግናችሁ እወዳለሁ። በበርናቢ ውስጥ ከ100 በላይ ቋንቋዎች እንደሚነገሩ ታውቃላችሁ። በነገራችን ላይ በርናቢ በዓለም ምርጥ ከተማ ተብላ ተሰይማለች። ታዋቂው የማክሊን መጽሔት ነው ይህን ያለው። ይህ የሆነው ሁላችንም በአንድነት በመስራታችን ነው። በድጋሜ እንኳን ወደ ካናዳና በርናቢ መጣችሁ። በጣም አመሰግናለሁ። መልካም በዓል ይሁንላችሁ።
በዚህ ለመጀመሪያ ጊዜ በተካሄደው የኢትዮጵያ የክረምት ፌስቲቫል ከአሁን ቀደም ታይቶ በማይታወቅ መልኩ በፖለቲካ፣ በሃይማኖትና በተለያዩ የማህበራዊ ችግሮች ምክንያት ተራርቆ የነበረው ነዋሪ በሙሉ በአንድ ላይ በመሰባሰብ በደማቅ ሁኔታ በዓሉን ማክበሩን የኢትዮጵያ ዛሬ ድረገጽ ዘግቧል። ሁለት የተለያዩ ኦርቶዶክስ ቤተክርስቲያናት፣ ሁለት የተለያዩ ወንጌላዊት ቤተክርስቲያናት ከየቦታው ተሰባስበው ተገኝተው የገንዘብ ማሰባሰብና ቤተክርስቲያኖቻቸውን የማስተዋወቅ ስራ ሰርተዋል። የንግድ ድርጅቶችም ምርቶቻቸውን አስተዋውቀዋል። ከሲያትል፣ ከቫንኩቨርና አካባቢው እንዲሁም ከካልጋሪ ድረስ ተጉዘው ኢትዮጵያውያንና ካናዳውያን ዝግጅቱን የተመለከቱ ሲሆን በቫንኩቨር አካባቢ ተወልደው ያደጉ ታዳጊ ወጣቶችና ህጻናቶች ያቋቋሙት ውቢት ኢትዮጵያ የሴቶች የሙዚቃ ክለብ በተለያዩ ባህላዊና ዘመናዊ ዘፈኖች ታዳሚውን ቀኑን ሙሉ ሲያዝናኑ ቆይተዋል።
This rendezvous, I wish it never, never come to end. You give me a high, the time of my life, and I don't wanna pretend that you're not what I need. When you set my heart free, me and my soul can leave you alone. It's so impossible.